ሰርግ እሄዳለሁ እንጂ የእሱን ቀብር እመጣለሁ ብዬ እኔ በፍጹም። የሴት ጓደኛውን እያዘጋጀ የእሱን ሰርግ እንጂ የምትጠብቂው እንዴት ሞት ትጠብቂያለሽ?
በጎ አድራጎት ላይ ደግሞ በጣም የታወቀ ነው። አንዳንድ ነገሮች የተቸገሩትን ለመርዳት ብዙ ነገሮችን በጣም በጣም እንጃ የተለየ ነው። እኔ ምን ብዬ ልግለጽልሽ?
የሚያሳየው እንዳየሽው የቡና ደጋፊ ብቻ አይደለም። አብዛኛው ኢትዮጵያ ውስጥ ፕሪሚየር ሊግ ላይ የሚጫወቱ ደጋፊ ማህበራት ናቸው የመጡት እና ይሄ የሚያሳየው ቴዲ ለቡና ብቻ ሳይሆን ለኢትዮጵያ ድምቀት እንደነበረ፣ ለኢትዮጵያ እግር ኳስ የራሱን ውበት የራሱን አሻራ ጥሎ እንዳለፈ የሚያሳይ ነው። መንግስት ይሄንን ተከታትሎ ይሄን ጥፋት ያጠፋውን አካል ለህግ እንዲያቀርብልን ነው የምንፈልገው።
ረታ ወርቁ እባላለሁ። የኢትዮጵያ ቡና ደጋፊ ነኝ።
ከቴዎድሮስ ጋር ያላችሁ ትውውቅ ምንድን ነው?
ቴዲዬ ጋር ያው ከድሮ ጀምሮ የቡና አብረን ደጋፊ ነን፣ አባል ነን። ያው በማስተባበርም አንድ ላይ ነው የምንሰራው። ያው ብዙ life አለን ያው በስፖርቱ በቡና ክለብ ማለት ነው።
ሀብታሙ እባላለሁ።
ከቴዎድሮስ ጋር ያላችሁ ትውውቅ ምንድን ነው?
ያው ስቴዲየም ነው የምንተዋወቀው። የቡና ደጋፊ ማህበር ነው። ስቴዲየም ላይ ነው የምንተዋወቀው።
ቴዎድሮስ እንግዲህ እንዳልከኝ ያው ረጅም ጊዜ በኢትዮጵያ ቡና ክለብ ደጋፊነት ብትገናኙ በሌሎች ጉዳዮችም የመገናኘት አጋጣሚ ይኖራቸዋል ብዬ አስባለሁ እና በሌላ ማህበራዊ እንቅስቃሴው ላይ ምን አይነት ሰው ነበረ?
በጣም ይሄ በጎ አድራጎት ላይ ደግሞ በጣም የታወቀ ነው። አንዳንድ ነገሮች የተቸገሩትን ለመርዳት ብዙ ነገሮችን በጣም በጣም እንጃ የተለየ ነው። እኔ ምን ብዬ ልግለጽልሽ? ካለው ከጸባዩ አንጻር የተጎዱትን መርዳት፣ የተቸገሩትን እንዲህ መሰብሰብ ያለውን ነገር በማድረግ በአጠቃላይ በጎ አድራጎት በማድረግ በጣም ትልቅ ሰው ነው። በጣም በጣም የታወቀ ሰው ነው። ማንም የሚያውቀው ነው። ጥሩ ሰው ነው።
ያው ቴዲ የኢትዮጵያ ቡና ደጋፊ ከመሆኑ ባሻገር ቴዲ በጣም በብዙ መልካም ነገሮች ሁልጊዜ ለማሳተፍ ሁላችንንም የሚጥር አንድ አዲስ አበባ ካፈራቻቸው ምርጥ ወጣት አንዱ ነበርና ከቴዲ ጋር ጓደኝነታችን ለረጅም ዓመት ነው። ያው የክለብ ተቃራኒነታችን እንዳለ ሆኖ ግን እኔ ቴዲን ሁልጊዜ በዛ አልስለውም ነበር። ቴዲ ምን ጊዜም ማለት ነው በነገሮች ሁሉ positive የሆነ ሰው ነበርና አመለካከቱ እንዳለ ማለት ነው ሁልጊዜ በቃ ድሃን ማሰብ ነው፣ የተቸገረ መርዳት ነው። በራሱ ምንም ሳይኖረው ለሰው እየኖረ ለሰው ኖሮ የሞተ ሰው ነውና ቴዲ በቃ ጸጸት የሆነ ሰው ነው። ከባድ ከባድ ነገር ነው። በቃ እኔ ምንም ማመን አልቻልኩም። ማለት የሚጸጽት ሰው ነው ቴዲ። Even ሰላም ሲልሽ እንኳን ራሱ በቃ ሰላምታው ራሱ በጣም ከህሊና በላይ የሚሆን ሰላምታ ነው። ሰላምታ አባባሉ ራሱና ቴዲ በቃ እኔ እንጃ እኔ ምንም መናገር አልችልም።
ከቴዎድሮስ ጋር የነበራችሁ ቅርበት የነበረው ባህሪ ምን ነበረ?
ቴዲ በጣም የዋህ፣ ያው ሰው ብዙ ጊዜ ሰው ካለፈ በኋላ ነው ይሄ ነገር የሚነገረው። እሱ ግን በህይወትም ሳለ ስንነግረው የነበረው ነገር ነው። የዋህ፣ ሰው ወዳድ፣ ሰው አክባሪ፣ ጨዋ፣ ክለቡን የሚወድ ሀገርንም የሚወድ ሰውን የሚያከብር ሰው ነበር።
እዚህ ጋር ብዙ ሰዎች ሀዘናቸውን ሲገልጹ አብረው አባቢ እያሉ ሲጣሩ ሰምቻለሁ። እና አባቢ የሚለው ስያሜ የትኞቹ ናቸው የሚጠሩት? ከቤትም ጀምሮ ያሉ ሰዎች የሚጠሩት ነው ወይስ እንደዚህ በጎ የሚያደርግላቸው ሰዎች ናቸው?
አብዛኛው እኛ በክለባችን ነው ደጋፊዎች ብዙ ጊዜ ስንጠራራ በእንደዚህ አባቢ ባባ ምናምን እየተባለ የምንጠራው። ያው ከቤተሰብ እንኳን ያው አቅርቦት ስለሌለኝ አላቅም። ደጋፊ ግን እንደዚህ ነው የሚባለው። ልጁ ደግሞ በጣም በብዙ ጊዜ በእንደዚህ አይነት ነገር ነው የምንጠራው ሁላችንም። ስለዚህ አብይ ያው ካለው አንጻር ከጸባዩ አንጻር ከጥሩ ሁኔታው ተግባራዊ ነገሩ ምናምን በጣም ስለሚል በዛ ምክንያት እንደዚህ እያልን እንጠራዋለን።
እንደሰማነው ከአንድ ወር በፊት ነው ቀለበት የሚያሰረው፣ አዲስ ጎጆ ወጪ ነበርና በዚህ አይነት መልኩ የእሱን ህልፈት እንሰማለን ወይም ደግሞ እንዲህ ባጭር ይቀጫል ብላችሁ ታስቡ?
ኧረ እኔ በህይወት ያስቤው አላውቅም። ማለት አሁን የሰው ልጅ just በቃ ኑሮን ለመኖር የሴት ጓደኛውን እያዘጋጀ የእሱን ሰርግ እንጂ የምትጠብቂው እንዴት ሞት ትጠብቂያለሽ? ከባድ ነው ማለት እኔ የሆነ ዱብዳ ነው የሆነብኝ። ማለት ያስደነግጣል። ሰርጉን ነው የምንጠብቀው። Just ሰርግ እሄዳለሁ እንጂ የእሱን ቀብር እመጣለሁ ብዬ እኔ በፍጹም አስቤው አላውቅም።
ቀን ተቆርጦለት ነበር?
ገና እንዳሁን በጣም ቅርብ ከሆኑ ጓደኞቹ እንደሰማሁት ከሆነ ገና ቀን ለመቁረጥ even የዛሬዋን ቀን ሁሉ ነበር ያሰበው ነው እያሉኝ ያሉት እና ትንሽ ይከብዳል። ከባድ ነው በጣም።
ሰርጉ ሲጠበቅ ነው እንግዲህ ይሄ የተሰማውና ምን አይነት ስሜት ነው የተፈጠረ? ህልፈቱን ስትሰማ ምን ሁኔታ ውስጥ ነበርክ?
እኔ ምን ብዬ ልንገርሽ፣ በጣም በጣም አሳዛኝ ነገር ነው። እውነት ለእሱ የሚገባ ነገር አይደለም። በጣም ከባድ ነው። ውስጤ በጣም ተረብሿል። ትልቅ ሐዘን የተሰማኝ እኔ እንጃ። እኔ አሁን እውነት አይመስለኝም። አሁን ድረስ እውነት ውስጤ አላመነም። በጣም በጣም ከፍቶኛል። በጣም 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 ይሰማኝ ከመጠን በላይ እውነት ካለው ከቤተሰቡ ይልቅ እኔ በጣም ሰምቶኛል። ያ እኔ እንጃ እንዴት አድርጌ እንደምገልጽ አላውቅም። እሱ ከባድ ነው በጣም።
እኔ just በመኖሪያ ቤት ቁጭ ብዬ የኢንተርኔት በምከፍትበት ሰዓት ላይ ጓደኞቼ ለቀው ታየውኝ። እኔ ወላ ሁሉ ምንድን ነው የምታወሩት እንዴ? የተሳሳተ ነገር ሊሆን ይችላል፣ እስቲ አጣሩ ነው ያልኩት። መጀመሪያ ማለት በጣም ካለማመን የተነሳ እንዴት አትገምችም? ይሄ ልጅ በበጎ ስራዎች ሁሉም ቦታ ላይ አለ። ሃይማኖታዊ ነገሮች ላይ በቤተ ክርስቲያን ህይወት ሁሉም ቦታ ላይ አለ። ቴዲን የማታገኙ ቦታ የለም። ጥሩ ነገር የተባለ ቦታ ላይ ሁሉ ቴዲን ታገኘዋለሽ። ሰው ሲያስታርቅ ታገኘዋለሽ። በቃ ቤተ ክርስቲያን የሆነ ነገር ሆነች ቴዲን ታገኘዋለሽ። የሆነ ቦታ ላይ ድሃ ተጎዳ፣ ድሃ መረዳት አለበት፣ ቴዲን ታገኘዋለሽ። ኩላሊት በሽተኛ አለ ስትይ ቴዲን ታገኘዋለሽ። በቃ ሁሉም ነገር ላይ የምታገኙ ሰው ነው ቴዲ። እንኳን ሞት ቀርቶ እኔ እንጃ እኔ ምንም አላስብም። ማለት እንዴት ይሞታል ብለሽ ታስቢያለሽ? እንደዚህ ጥሩ የሚሰራ ሰው እንዴት ይሞታል ብለሽ ታስቢያለሽ? እና ከባድ ነው።
እንደው የቴዎድሮስ ህይወት በዚህ መልኩ ያልፋል ብላችሁ ትገምቱ ነበር? ምናልባት ልጁ ስለዚህ እንደዚህ ከሰው ጋር ቢጋጭ እንደዚህ ቢሆን ብሎ ስጋት የሚጥል ነገር አልነበረም?
በፍጹም የለም። ቴዲ አይደለም በሰው እጅ ይጠፋል ለማለት ለማሰብም ይከብዳል። ምክንያቱም ቅድም እንዳልኩሽ ከባህሪው አኳያ አይደለም ከሰው ጋር ሊጣላና ብዙ ነገር ሊሆን ሰው ቀና ብሎ ማያይ ሰው ነውና እንደዚህ አይነት ነገር ፈጽሞ አልጠበቅንም።
ያው ሙሽራ ነበረ። ከወራት በኋላ እንግዲህ ያገባል። ከእጮኛው ጋር የዛሬ ወር አካባቢ ቀለበት ያሰረ ልጅ ነውና እንደው ሰርጉ ሲጠበቅ ይሄ መሆኑ ምንድን ነው የሚፈጥረው ስሜት?
እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። አይደለም የምታውቂው የምትግባቢው ሰው ቀርቶ የማታውቂውም ሰው እንደዚህ አይነት ነገር happen ሲያደርግ በጣም ነው ልብ የሚሰብረውና እጅግ በጣም ከባድ ነው። ትልቅ ሐዘን ነው።
እዚህ ጋር እንደተመለከትነው የተለያዩ በጎ አድራጎት ማህበራትም እንደዚሁ ሀዘናቸውን እየገለጹ ነበረ። ቴዲ በዚህ ዘርፍ የነበረው አስተዋጽኦ እንዴት ነበረ?
እንዳልሽው ነው። ትልቅ አብዛኛውን ደጋፊ አይደለም የቡና ደጋፊ አይደለም እንዳየሽው ብዙ ክለብ ደጋፊዎችና የብዙ በጎ አድራጊ ማህበራት ናቸው የተሰበሰቡትና ይሄ የሚያሳየው በህይወት ሳለ ሲሰራ የነበረውን ነገር ነው የሚያሳየውና ሳያልፍ በፊት ብዙ በጎ ነገሮችን እያደረገ ነበርና የዛ መገለጫ ነው እና ቴዲ በህይወት ሳለ ብዙ በጎ ስራዎችን ሰርቷል።
አንተ እንግዲህ ያው በቅዱስ ጊዮርጊስ የስፖርት ክለብ ውስጥ ያለህ ተጽዕኖ ይታወቃል በደጋፊነት፣ እሱም ደግሞ በኢትዮጵያ ቡና ክለብ ውስጥ ያለው እና ሁለቱ ክለቦች ብቻ ሳይሆኑ የሌሎች ክለቦች ደጋፊዎችም እዚህ ተገኝተው ተመልክተናል። እና እንደዚህ የስፖርት ማህበረሰቡ ከዚህ አልፎ በሀዘን ጊዜም የሚገናኝበትን ድባብ ለመፍጠር ቴዲ ምን አይነት ሰው ነበር ብለህ ታስባለህ?
ኧረ ቴዲ ይኸውልሽ ማለት እኔ ቃላቶች ያጥሩኛል። በብዙ ነገር ላይ ጀግና ነበረ ልጁ። ማለት ማህበራዊ ህይወት የሚባለውን ነገር ገና ስታወሪ ቴዲ አለ እዛ ቦታ ላይ።
አሁን ልጁ እኮ ለየት የሚያደርገው ነገር መሰለሽ ማለት በሁሉ ነገር positive የሆነ ሰው፣ በቃ አንድ ቀን እንኳን አንድ ቀን መጥፎ ነገር ማሰብ የማይፈልግ፣ ሁልጊዜ መልካም ነገርን ሲሰራ ኖሮ፣ በቃ ለሰው ኖሮ ለሰው የሞተ ሰው ነው። ማለት ሁሌ በቃ የሆነ ሰው ታመመ ቴዲ አለ፣ የሆነ ሰው የሆነ ነገር ሆነ ቴዲ አለ። ይሄ ልጅ ሁሌ ጥሩ ነገር ላይ ነው የምታየው። እንዴት ሞቱን እንዴት ታስቢያለሽ? ማለት ዱብዳ ነው የሆነብን ለኛ። ማለት ምንም በቃ የሚያስደነግጥ ነገር ነው። በጣም ያስደነግጣል። በቃ ምን ብለን እንደምናወራው ሁሉ ግራ ነው የገባኝ። ለምን በቃ ደግ ነገር ስታወሪ ቴዲን አያይዘሽ ታወሪያለሽ ከደግ ነገሮች ጋር ሁሉ ጋር። እና ይሄ ልጅ ምን አሁን ሰይጣን በላው ነው እንጂ የምትይው ምን አሁን ምን ሆነ ብለሽ ማውራት ትችያለሽ። ይሄ እኔ አጋንንት ነው የበላው፣ ሌላ ምንም ቃላት የለኝም። በቃ
የስፖርቱ ዓለም ላይ ያለው ከፍተኛ ተጽዕኖ እንግዲህ ዛሬ ብዙ ደጋፊዎች እዚህ ቦታ ላይ እንዲመጡ አድርጓል በሱ ስርዓተ ቀብር ላይ። እና ቴዲ ለስፖርቱ ዓለም ምን አይነት ድምቀት ነበረ? የነበረው ሁኔታ እንዴት ነው?
እንዳልሽው ድምቀት ነው። በተለይ ለቡና ትልቅ ውበት ነው የሚያሳየው። እንዳየሽው የቡና ደጋፊ ብቻ አይደለም፣ አብዛኛው ኢትዮጵያ ውስጥ ፕሪሚየር ሊግ ላይ የሚጫወቱ ደጋፊ ማህበራት ናቸው የመጡት እና ይሄ የሚያሳየው ቴዲ ለቡና ብቻ ሳይሆን ለኢትዮጵያ ድምቀት እንደነበረ፣ ለኢትዮጵያ እግር ኳስ የራሱን ውበት የራሱን አሻራ ጥሎ እንዳለፈ የሚያሳይ ነው። ምክንያቱም የክለቡ ደጋፊ ብቻ አይደለም የመጣውና የብዙ ደጋፊ ተቀናቃኝ የሚባሉ ደጋፊ ማህበራት ሁሉም ነው የመጡት። ይሄ የሚያሳየው ቴዲ ለቡና ብቻ ሳይሆን ለኢትዮጵያ እግር ኳስ አንድ የራሱን አሻራ ጥሎ ነው ያለፈው።
ያው እንግዲህ ሰው ታሞ ወይም ደግሞ የሆነ ነገር ሆኖ ነው ህልፈቱ ሲሰማ ቢያንስ አስታምሜው ነበር ይባላል። የቴዲ በዛ መልኩ አይደለም እና ከዚህ አንጻር በወንጀል ምክንያት ህይወቱን ከማጣቱ አንጻር ምንድን ነው መልእክት?
እኮ እሱ እኮ ነው እግር እሳት የሆነብን እሱ ነው። አሁን እኛ የምንፈልገው ማለት ነው ማለት እንደዚህ አይነት ነገር በቃ ማለት ከተማችን ላይ እንደዚህ አይነት ነገር እየበዛ ነው። ምንድን ነው ወይ ፖሊስ የማይጠብቅ ህግ የማይጠብቅ ከሆነ እኛ ሁሉ እኛ ጓደኛ ማቾች እንበቃለን ለራሳችን፣ ራሳችንን እንጠብቅ ማለት ህጉ አሁን በቃ ህጉን አሁን እዚህ ጋር ህጉን ማየት መቻል አለብን። በቃ መንግስት የቴዲን ገዳይ በአስቸኳይ አውጥቶ ለፍርድ አውጥቶ ማሳየት መቻል አለበት። በቃ እኛ አሁን ፍርድ ነው የምንፈልገው፣ ፍትህ እንፈልጋለን። በቃ ገዳዩ ማን ይሁን ማን መንግስት ከየትም ጎልጉሎ አውጥቶ ለፍርድ ማቅረብ አለበት ገዳዩን። በቃ እኔ የምለው ይሄንን ነው። ሌላ ምንም የምናገረው ነገር የለኝም።
አመሰግናለሁ። አቼ ነው ጽናቱን ይስጥ።
ያው ምንም ልነው ነገር የለም። መንግስት ይሄንን ተከታትሎ ይሄን ጥፋት ያጠፋውን አካል ለህግ እንዲያቀርብልን ነው የምንፈልገው።
እኔ ይህን ነገር የምለው መንግስት ከኛ ከኢትዮጵያ ቡና ደጋፊ ማህበሮች ከኮሚቴዎቹ ጋር ተሰብስቦ ያለውን ነገር አጣርቶልን ወንጀለኛው እንዲያዝልኝ ያለው ነገር እንድናቅ ነው የምፈልገው። በጣም በጣም እኔ እንጃ እንዴት እንደሆነ አላውቅም። አብዛኛው የኢትዮጵያ ቡና የደጋፊ ማህበሩ ይህን ነገር አጣርቶልን ከመንግስት ጋር ሆኖ ያለውን ነገር ወንጀሉን አጣርተን እንድናቅ ፈልጋለሁ በጣም።
ኧረ ሰውዬው እንዴት ነው?